የግብፅን ጥቅም ለማስከበር ጉቦ ተቀብሏል የተባሉት አሜሪካዊ ሴናተር ቦብ ሜንዴዝ በ15 ዓመት እስር እንዲቀጡ ተጠየቀ። ከህዳሴው ግድብ ጋር በተገናኘ የግብፅን ጥቅም እንዲያስከብሩና በሌሎች ጉዳዮች ከ600 ሺህ ዶላር በላይ ሙስና ወስዷል በሚል ክስ ጥፋተኛ ሆነው ተገኝተዋል። ከፍተኛ ወታደራዊ በጀት የመደቡ 10 የዓለማችን ሀገራት እነማን ናቸው? የሩሲያ ዩክሬን ጦርነት በ1053ኛ ቀኑ ምን አዲስ ክስተቶችን አስተናግዷል የሚለውን እንመለከታለን። ይህ Daily News ነው። ለቻናላችን አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ like፣ share፣ comment በማድረግ ቤተሰብ ይሁኑ። ወደ ዕለቱ መረጃዎቹ አልፋለሁ። አብራችሁን ቆዩ። የግብፅን ጥቅም ለማስከበር ጉቦ ተቀብለዋል የተባሉት አሜሪካዊ ሴናተር በ15 ዓመት እስር እንዲቀጡ ተጠየቀ። ጥፋተኝነታቸው የተረጋገጠው ሴናተር ቦብ ሜንዴዝ ከአንድ ዓመት በኋላ የመጨረሻ ፍርድ ይተላለፍባቸዋል ተብሏል። የህዳሴው ግድብ ጋር በተገናኘ የግብፅን ጥቅም እንዲያስከብሩና በሌሎች ጉዳዮች ከ600 ሺህ ዶላር በላይ ሙስና ወስዷል በሚል ክስ ጥፋተኛ ሆነው ተገኝተዋል። መቼም ፈርዖናውያን የኢትዮጵያውያንን ብሌን የሆነው የህዳሴ ግድብ ግንባታ ለማስተጓጎልና የኢትዮጵያ የመልማት ፍላጎት ለማጨናገፍ ያልፈነቀሉት ድንጋይ የለም። ጉድ ሳይሰማ መስከረም አይጠባ እንዲሉ ግብጽ ኢትዮጵያ ላይ ተጽዕኖ እንዲያሳድሩ ሀቋን ሳይሆን ገንዘቧን ስትከሰክስ ሰንብታለች። ግብጽ በገንዘቧ የገዛቻቸው ሴናተር ቦብ የግብፅን ጥቅም ለማስከበር ጉቦ ተቀብሏል የተባሉ ሲሆን የእድሜያቸው ቀሪ 15 ዓመት እስር ቤት ውስጥ እንዲቆዩ ተጠይቋል። ባለፉት 40 ዓመታት በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩት ቦብ ሜንዴስ ለዓመታት የሀገሪቱ ውጭ ግንኙነት ስራዎች ውስጥ ተጽዕኖ ፈጣሪ ሰውም ነበሩ። የዘር ሀረጋቸው ከኩባ የሚመዘዘው ቦብ ሜንዴስ ዲሞክራት ፓርቲን ወክለው የአሜሪካ ሕግ አውጪ ምክር ቤትን ከመቀላቀላቸው በፊት የኒው ጀርሲዋን ዩኒየን ሲቲ በከንቲባነት መርተዋል። እኚህ ጉምቱ ፖለቲከኛ በፈረንጆቹ 2020 ላይ የወቅቱ የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፔዮ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሶስትዮሽ ድርድር ላይ በንቃት እንዲሳተፉ ጫና አድርገዋል ተብሏል። እንደ ሲኤንኤን ዘገባ ከሆነ ፖለቲከኛው ይህንን ያደረጉት ከግብጽ ባለስልጣናት ከፍተኛ መጠን ያለው ጉቦ ከተቀበሉ በኋላ ነበር። የኢትዮጵያ፣ ግብጽ እና ሱዳን መሪዎች በታላቁ ህዳሴ ግድብ ዙሪያ የሶስትዮሽ ውይይት በማድረግ ላይ የነበሩ ሲሆን የወቅቱ ፕሬዝዳንት ዶናልድ ትራምፕ ይህ ውይይት ወደ ዋሽንግተን እንዲመጣ ማድረጋቸው አይዘነጋም። የዋሽንግተን በተደረጉ ተከታታይ ሶስትዮሽ ድርድር ላይ ኢትዮጵያ በጫና ወደ ስምምነት እንድትመጣ ግፊት ሲደረግ እንደነበርና ኢትዮጵያ ስምምነቱን አልፈርምም በሚል አቋም መጽናቷን በወቅቱ የኢትዮጵያ ውጭ ጉዳይ ሚኒስቴር መግለጫ አውጥቶ ነበር። ከዚህም በተጨማሪ ፖለቲከኛው ከግብጽና ኳታር ኩባንያዎች ጋር ያልተገባ ጥቅም ትስስር በመፍጠር ከ150 ሺህ ዶላር የሚያወጣ ወርቅ እና ከ450 ሺህ ዶላር በላይ ገንዘብ ተከፍሏቸዋል የተባለ ሲሆን የሀገሪቱ ፍትህ ተቋማት ባደረጉት ምርመራ ሜንዴስ በጉቦ መቀበል፣ በፍትህ ማዛባትና ሌሎችን ወንጀሎች ክስ ተመስርቶባቸዋል። ሜንዴስ ከተደረገባቸው የወንጀል ምርመራ በኋላ ካሳ ከፍለው ነሐሴ ወር ጀምሮ ከሀገሪቱ ምክር ቤት አባላትና ከውጭ ጉዳይ ቋሚ ኮሚቴ ሰብሳቢነታቸው ታግደው ቆይተዋል። በኒው ጀርሲ በተካሄደው ችሎት ቦብ ሜንዴዝ በፈጸሙት የሙስናና ፍትህ ማዛባት ወንጀል የ15 ዓመት እስር እንዲተላለፍባቸው ፍርድ ቤቱን ጠይቀዋል። ፍርድ ቤቱም በ71 ዓመቱ ፖለቲከኛ ቦብ ሜንዴዝ ላይ የመጨረሻ ብይን ለማስተላለፍ ለጥር 21 ቀን ቀጠሮ እንደሰጠም ተገልጿል። የቦብ ሜንዴዝ ጠበቃ በበኩሉ ፍርድ ቤቱ የደንበኛውን እድሜና አስቀድሞ በተወሰደበት የቅጣት እርምጃ ከግምት ውስጥ እንዲገባና ምህረት እንዲደረግለት ጠይቋልም ተብሏል። ከፍተኛ ወታደራዊ በጀት የመደቡ 10 የዓለማችን ሀገራት እነማን ናቸው? በያዝነው የፈረንጆቹ 2025 የዓለም ሀገራት ትልቁ ራዕያቸው የመከላከያ ጦር ሳይንስ የሀገራቸውን አቅም ማሳደግ ነው። የሀያልነት መገለጫ የሆነ የጦር አቅም ለማደራጀት ከፍተኛ ነዋይ ፈሰስ ይደረጋል። አሜሪካና ቻይና ከዓለማችን ዓመታዊ ወታደራዊ በጀት ግማሽ ያህሉን ይመድባሉ። ከአፍሪካ አልጄሪያና ሞሮኮ ከፍተኛ የጦር በጀት በመመደብ ቀዳሚ ናቸው። ሀያላን ሀገራት ጦራቸውን ለማጠናከር በየዓመቱ የሚመድቡት በጀት እየጨመረ መሄዱን ተከትሎ ፉክክራቸው ተባብሷል። ይህም ዓለምን የባሰ ውጥረት ውስጥ እየከተተ ነው። ጠንካራ ጦር የገነቡት አሜሪካና ቻይና በያዝነው 2025 የመደቡት ወታደራዊ በጀት ካለፈው ዓመት ዝቅ ያለ መሆኑን የሀገራትን ወታደራዊ አቅም ደረጃ የሚያወጣው Global Fire Power አስታውቋል። ዋሽንግተንና ቤጂንግ የዓለም ሀገራት በድምሩ ለጦራቸው ከሚይዙት በጀት ውስጥ ግማሹን ከ1.2 ትሪሊየን ዶላር በላይ ይመድባሉ ተብሏል።
ለዩክሬን የምታደርገው ወታደራዊ ድጋፍ እንዲቆም የሚሹትና ጦርነቱን አስቆማለሁ ያሉት ዶናልድ ትራምፕ ወደ ዋይት ሀውስ ዳግም መመለስ የፔንታጎንን በጀት እንዲቀንስ ሊያደርገው ይችላል ተብሏል። ከዩክሬን ጋር ጦርነት ላይ የምትገኘው ሩሲያ በበኩሏ የ2025 ወታደራዊ በጀቷን በ25% ማሳደጓን መግለጿ ይታወሳል። በእርግጥ ሀገራት ለመከላከያቸው የሚይዙትን በጀት በግልጽ ይፋ አያደርጉም። ሆኖም ከተለያዩ ምንጮች የተገለጸው አሃዛዊ መረጃ መሰረት በማድረግ ህንድ ከፍተኛ የጦር በጀት የሚይዙ ሀገራት በአራተኛ ደረጃ ላይ እንደምትገኝ ተገልጿል። በ2025 ጦሯን ለማጠናከር 74.7 ቢሊዮን ዶላር የያዘችው ሳውዲ አረቢያ ደግሞ ብሪታንያ፣ ጃፓንና አውስትራሊያን ታስከትላለች ይለናል መረጃው። ፈረንሳይና ዩክሬን ደግሞ ዘጠነኛና 10ኛ ደረጃን የያዙ ሲሆን አፍሪካዊቷ አልጄሪያ 25 ቢሊዮን ዶላር በመመደብ ከ145 ሀገራት 21ኛ ደረጃውን ይዛለች። በ Global Fire Power መረጃ መሰረት ኢትዮጵያ 2.097 ቢሊዮን ዶላር በመመደብ 71ኛ ደረጃ ላይ ተቀምጣለች። የደቡብ እስያዊቷ ሀገር ቡታን በ14,000 ዶላር ዓመታዊ ወታደራዊ በጀት የመጨረሻው ደረጃ መያዟ ተጠቁሟል። የሩሲያ ዩክሬን ጦርነት በ1053ኛ ቀኑ ምን አዲስ ክስተቶችን አስተናግዷል የሚለውን ስንመለከት የሩሲያ ጦር በማዕከላዊ ፖክሮቭስክ የሚገኝ ሼቬቼንኮ የተባለ ስፍራ ተቆጣጥሯል። ዩክሬን ከተተኮሱባት 56 የሩሲያ ድሮኖች 46ቱ ማክሸፏን አስታውቃለች። ከተጀመረ 1053ኛ ቀኑን ያስቆጠረው የሩሲያ ዩክሬን ጦርነት አሁንም ተባብሶ ቀጥሏል ይለናል። የሩሲያ መከላከያ ሚኒስቴር ባወጣው መግለጫ በቀጠለው ጦርነት የሩሲያ ጦር አዳዲስ ስፍራዎችን መቆጣጠሩን ቀጥሏል ብሏል። በዚህም የሩሲያ ጦር በዩክሬን ወሳኝ የሎጂስቲክ ማዕከል በሆነችው ፖክሮቭስክ አቅራቢያ የሚገኝ ሼቬቼንኮ የተባለች መንደርን ተቆጣጥሯል። የሩሲያ ጦር በምስራቅ ዩክሬን ዶኔትስክ ክልል ቁልፍ ቦታዎችን ለመቆጣጠር የሚያደርገው ግስጋሴ መቀጠሉንም የሩሲያ መከላከያ ሚኒስቴር አስታውቋል። ዩክሬን በበኩሏ ከሩሲያ የሚተኮሱ ድሮኖች አሁንም ቀጥሏል ያለች ሲሆን የዩክሬን ጦር አዛዥ ከሩሲያ ከተተኮሱ 56 ድሮኖች ውስጥ 46 ድሮኖችን አክሽፈናል ብለዋል። ዩክሬን ወደ ሩሲያ በላከችው ድሮን ደግሞ ግዙፍ የሩሲያ የነዳጅ ማጣሪያ መምታቷን ተናግራለች። የተመታው የነዳጅ ማጣሪያ በታራንስካንታኔኮ የሚገኝ ነው። በሩሲያ ኩርስክ ክልል እየተደረገ ባለው ውጊያ ሁለት የሰሜን ኮሪያ ወታደሮችን መማረኳም ዩክሬን አስታውቃለች። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ የደቡብ ኮሪያ ብሔራዊ የስለላ አገልግሎት ለሀገራቸው ድጋፍ ማድረጉን ተናግሯል። ይህ Daily News ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር ጊዜ ለእናንተ።